ዛሬም ከወደ ሳውዲ አረቢያ አንድ ወንድማችን በራሱ ዜጎች እየተሰቃየ ስለሆነ እባካችሁ ፍትህን ጠይቅለት እላለሁ። በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲያችን አልተቻለም። በተለያየ ምክንያት ችግር ለደረሰባቸው ወገኖቻችን እንግዲህ ፈጥነው በመድረስ ከሚመለከተው ከሳውዲ አረቢያ ሕግ አስከባሪዎች ጋር በመሆን ወገኖቻችን ፍትህ እንዲያገኙ እያደረገ ነው። ወንድማችን ሲያሰቃይ የነበረው አሰሪው በፖሊሶች ቁጥጥር ስር ውሏል። በፖሊስ ቁጥጥር ስር ከዋለ በኋላም እንዴ እንዴት ነገር ሊሆን ቻለ? ቪዲዮ ማን ቀረጸኝ? እኔ እኮ ኢትዮጵያኖች ከእውቀት ነጻ ይመስሉኝ ነበር። እንዴ ታገሰ ይለካ አውቆ ነው እንዴ ሲልም እንግዲህ በቁጭት መናገሩን የሳውዲ ፖሊስ አስታውቋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። ውድ ቤተሰቦቼ፣ የሀገሬ ልጆች፣ ስለ ወንድማችን ተጨንቃችሁ አዝናችሁ የነበራችሁ የሀገሬ ልጆች እንኳን ደስ ያላችሁ። የጊዜ ጉዳይ እንጂ ሁሉም ባለበት አይቀጥልምና ለቀጭም ቀጭ አለውና ወንድማችን ሲያሰቃየው የነበረው አሰሪው እንግዲህ በሳውዲ አረቢያ ፖሊሶች እጅ ገብቷል ማለት ነው። በዚህ አጋጣሚ እምዬ ሳውዲ በረከትሽ ለእምዬ ኢትዮጵያ ይደርላት ማለትም ፈልጋለሁ። ምክንያቱም እውነቴን ነው የምላችሁ ወላሂ በአንድ በኩል ደስ ቢለኝም በአንድ በኩል ደግሞ ግን የታዘብኩት ወይም ደግሞ የተሰማኝ ነገርም አለ። እሱን እመለስበታለሁ። እንግዲህ ውድ ቤተሰቦቼ እንዲሁም የሚያስደስት ነገር እንዳለ ሁሉ ዛሬም ደግሞ ከወደ ሳውዲ አረቢያ አንድ ወንድማችን እየተሰቃየ ነውና ለእሱም እባካችሁን ፍትህን ጠይቅለት ማለት እፈልጋለሁ። የእሱንም እመለስበታለሁ። መጀመሪያ የዚህኛው ወንድማችን ላስቀድም ማለት ነው። እንግዲህ ሰሞኑን በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲያችን እውነቴን ነው የምላችሁ ለዜጎቹ እያደረገ ያለው ነገር ሊመሰገን የሚገባው ነገር ነውና እንደው ከእስከ ዛሬው ራሱ የተለየ ነው የሚመስለኝ ወላሂ። ሰሞኑን እንግዲህ ሁለት እህቶቻችን አንዷ 86 ሺ ሪያል፣ አንዷ 14 ሺ ሪያል እንግዲህ እነሱ ደርሰውላት አሰሮቻቸው ቀምተዋቸው በነጻ ለ13 ዓመት ሲያሰሯት የነበረች ልጅ በእነሱ ምክንያት ፍትህ አግኝታ ይቼ ሰሞኑን ቪዲዮ ሰርቼ አካፍያችሁ ነበረ። አንዱም እንግዲህ በቅርቡ የምናስታውሰው አንዲት እህታችን እንግዲህ በአሰሪዎቿ አስፓልት ላይ እየተጎተተች አይተና ብዙዎቻችን አዝነን ነበረ። እሷን ፍትህ አግኝታ ብዙዎቻችን እንግዲህ ተደስተናል። ዛሬም ደግሞ እንግዲህ በአሰሪው ሲሰቃይ የነበረው ወንድማችን እንግዲህ ካላህ በታች በነገራችን ላይ የሀገሬ ልጆች ጠንካራ መሆን ይጠቅማል። እውነቴን ነው የምላችሁ ሰበቡን ማድረስ አለብንና ይሄ ጀግና ወንድማችን እንግዲህ ለመጀመሪያ ጊዜ ቪዲዮን ስናየው ብዙዎቻችን አዝነናልም እንዳልኳችሁ፣ እንዲሁም ደግሞ አናዶናልም። እኔ ብቻ ሳልሆን comment ላይም ለመታዘብ ችያለሁ። እሱ ምንድነው እንዴት ዝም ብሎ ይቀበቀባል እያልን ነበር። ነገር ግን ጀግናው ሙያ በልብ ነውና ሲሰራ የነበረውን ነገር እየሰራ እንደነበር እንግዲህ በኋላ ነው እውነት የገባን ማለት ነው። በነገራችን ላይ የሀገሬ ልጆች እንዳልኳችሁ ደፋር ሆኑ። ምክንያቱም ደፋር መውጫ አጣም ወላሂ። እኔ አሁን ላይ ዝም ብዬ ሳስበው እንዳየነው እንግዲህ ልጁ ሲኖርበት የነበረው እልም ያለ በረሃ ላይ ነው። ቆይ ስልኩን ምኑ ጋር ደብቆ ነበር ሲቀርጽ የነበረው የሚለው ነገር ራሱ አሁን እየተመላለሰብኝ ነው። እና ያም ሆነ ይህ እንግዲህ እንዳልኳችሁ ጌታችን አላህ ካለንበት መከራ ሊያወጣን ሲፈልግ የሆነ ስበብ ይፈጥርልናል እንጂ ይህ ወንድማችን እኮ ለ7 ወር ያክል እየተሰቃየ ነበር አይደለ? ግን አላህ በቃ ሲለው እንግዲህ ሰበቡን አድርሶ እሱም ደግሞ ጎበዝ ልጅ ስለነበረ ያም ቪዲዮ እንግዲህ ከቀረጸ በኋላ ማስረጃውን ከያዘ በኋላ እንግዲህ አሰሩ ከሄደ በኋላ እዚሁ አካባቢ አንድ አረብ አግኝቶ ወደ ኢትዮጵያ ኤምባሲ እንዲያደርሰው ጠይቆት ያን አረብም አላህ ይስጠው እሺ ብሎ እንግዲህ ኤምባሲያችን ጋር አድርሶት ነበር። እንዳልኳችሁ በሳውዲ አረቢያ የሚገኘው ኤምባሲያችን አሁን ላይ ያላቸው እንቅስቃሴ በጣም ደስ የሚል ነው። ሳይውል ሳያድር እንግዲህ እነሱም ደግሞ ጉዳዩን ለሚመለከተው ለሳውዲ አረቢያ ፖሊስ አሳልፈው ሰጥተው እንግዲህ ከነሱ ጋር በመሆን እንግዲህ ወራቶችን ወይንም ቀናቶችን ሳይጨርሱ በሰዓታት ውስጥ እንግዲህ የወንድማችን ሲያሰቃዩ የነበረውን አሰሪውን እንግዲህ በሕግ ስር ለማዋል ችለዋል ማለት ነው። እንግዲህ አሰሪውም ደግሞ ሀገር ሰላም ብሎ በተቀመጠበት እሱ የሚያውቀው ግልጽ የሆነ ጥፋት ወይንም ደግሞ ወንጀል ስላልፈጸመ እንግዲህ ፖሊሶች ሂደው ሲይዙት ግራ እንደተጋባና ምን ተፈጥሮ ነው ኧረ ምንድን ነው ቢልም አንተ ማነህና ነው ሀበሻን የሚያክል ሰራተኛን ስታሰቃይ የነበረው? አንተ ብቻ ነህ ወይ ብልጥ? እሱ የታገሰ እኮ ሊበቀል ፈልጎ እንጂ ፈርቶ አይደለም ብለው እንግዲህ የሳውዲ አረቢያ ፖሊሶችም እንዴት ሀበሾችን በዚህ ልክ በማለት እንግዲህ ሲናገሩ ትላቸዋለሁ። እሱም ቆይ እንዴት ሊሆን ቻለ? የምን ቪዲዮ ነው የምታስ ና ቪዲዮን እይ ተብሎ ቪዲዮን ሲያይ እንግዲህ የምን ቪዲዮ ነው የምታሳዩኝ? ከየት የመጣ ነው? ማንቀረጸኝ? እንዴት ለካ እንደዚህ ነው እንዴ ጉዳዩ? እኔ እኮ ፈርቶ ይመስሎ ነበር እንደዚያ ቁሞ ሲቀጠቀጥልኝ ሊበቀለኝ ነው እንዴ እውነትም ብሎ እንግዲህ አረቡም እኔ እኮ ሀበሾቹ እኮ ከእውቀት ነጻ ይመስሉ ነበር ለካ የእውቀት ባለቤቶች ናቸው እንዴ ብሎ እሱም እንግዲህ በግርብትም በትዝብትም እንግዲህ ለሳውዲ ፖሊስ መናገሩን እንግዲህ የሳውዲ ፖሊስም እንግዲህ ጋዜጣው ላይ አስነብቧል ማለት ነው። እንግዲህ አሰሪውን ራሳቸው።
መግለጫ ወጥቷል። እና ወላሂ እውነቴን ነው የምላችሁ፣ ግን እንዴት ደስ እንዳለኝ ማለት ነው። ምላችሁ ፈልጌ ነው። ህጋዊ ከሆናችሁ፣ ህጉን ጠብቃችሁ የምትጓዙ ከሆነ ስደተኞች ናችሁ አትባሉ፣ ምን አትባሉ። በቃ እንዴ እንዴት እንደተደሰትኩ አትጠይቁኝና እምዬ ሳውዲ እንዲው ዘርሽ ይብዛ። እውነት ግን እንዲያው በረከትሽ ለእምዬ ኢትዮጵያ ይደርባት። እኛ ሰላም፣ እኛ ፍትህ የናፈቀን ሰዎች ነን። አይደለም በሰው ሀገር ይቅርና በሀገራችን እንኳን ለስንት ዓመታት ያክል ስንት ጉድ እኮ ተደብቆ ያለበት ሀገር የምንኖር ሰዎች እኮ ነን። ታዲያ ይሄ ያለብን ፍትህ ብርቅ የሆነብን ሰዎች እንዲህን ነገር ስንሰማ ባንደሰት ነበር የሚገርመው የሀገሬ ልጆች። እና ያም ሆነ ይህ ልጁ ገና ይገባዋል። ከዚህ በላይም ብዙ ካሳ እንደሚከፈለው እርግጠኛ ነኝ። ግን ለጊዜው እንግዲህ ሰውየው በቁጥጥር ስር ውሏል። በቁጥጥር ስር ወይም በመታሰር ብቻ ሳይሆን በእርግጠኝነት የሞራል ካሳም ወንድማችን እንደሚከፈለው ኢንሻላ ተስፋ አድርጋለሁ። እንግዲህ ያለውን ነገር እኛም እየተከታተልን እናቀርባለን ማለት ነው። ብቻ በጥቅሉ ተጨንቃችሁ ለነበራችሁቶቼ ወንድማችን ያው ትናንትና ወደ ኤምባሲ ደርሶ ነበረ። ከዛም ኤምባሲያችንም እንግዲህ ቆራጥ ሆኖ እየሰራ ስለሆነ ወዲያውን ጉዳዩን ለፖሊስ ስላመለከተ እንግዲህ ፖሊሶችም ደግሞ ሳይውል ሳያድር ማስረጃ ያዙ የምላችሁ በምክንያት ነው። የሀገሬ ልጆች አያችሁ፣ ያለ ማስረጃ በጣም ብዙ ልጆች በነገራችን ላይ እኔም እየተደበደብኩ ነው፣ እኔም እንትን እያላችሁ comment ላይ ይቻችሁ ነበር። ወላሂ ወደ 40 ምናምን ሺህ ሰው ያንን ቪዲዮ አይቶታልና ማስረጃ ያዙ። ያለ ማስረጃ ዝም ብላችሁ ድረሱልኝ ምናምን አይሰራም የሀገሬ ልጆች እሺ። እና ስለ ወንድማችን ያለው ነገር ይህ ነው። ዛሬም ደግሞ የእሱ ጉዳይ ቢያስደስተኝም አንድ ያየሁት ቪዲዮ ግን አስከፍቶኛል። የሀገሬ ልጆች እንግዲህ በአረብ ወንድማችን እንደዚያ ሲሰቃይ አይተን ለምን ብለን እንዳዘን ሁሉ አንድ ወንድማችን ደግሞ በራሱ ዜጎች እንግዲህ የሚያሳዝን ዘግናኝ ነገር እየተፈጸመበት አይቻለሁና እንደ አንድ ሰው ይሄን ነገር ዝም ብዬ ማለፍ አልፈልግም። ሰሚ ይኑርም አይኑርም ግን ለዚያኛው ልጅ ፍትህ እንደጠየቅኩት ሁሉ ለዚህ ልኛውም ልጅም ፍትህ መጠየቅ እፈልጋለሁ ማለት ነው። እንግዲህ ልጁ መግቢያ ላይ ማስገብቸዋለሁ። ይሄ ልጅ ማለት ነው። ይሄ በፎቶ የምታዩት ልጅ እንግዲህ የሚኖረው በሳውዲ አረቢያ ነው። እንግዲህ ሁለት የኦሮሞኛ ቋንቋ የሚናገሩ ወንድሞቻችን፣ እሱ ደግሞ ትግረኛ ቋንቋ ነው የሚናገርና በጣም እያሰቃዩት ነበር። እንግዲህ ጩቤ ምናምን ሁሉ መዘውበት ተንበርከክ ብሎ ብቻ እንግዲህ ታውቁታላችሁ። እሱ በጣም ፈርቶ ተሸማቆ እንግዲህ ብዙ ነገር እያደረጉት ነበር። እውነቴን ነው የምላችሁ፣ እኔ የአንዳንድ ሰዎች ቅሌት ምን ያክል እንደሆነ ራሱ አላውቅም ወላሂ። እና ልጁ የኦርቶዶክስ እምነት ተከታይ ነውና ከአንገቱ ላይ መስቀል አስሮ ነበረ። ያንን መስቀሉ ራሱ አስፈራርቶ አስበጥሰውታል። ግን ለምን እና አንዳንዲት እንግዲህ ኢትዮጵያዊት ይሄን ነገር ማድረጋቸው አግባብ መስሎ ስላልታየኝ እኔም ደግሞ ያደረጉትን ድርጊት የሰሩትን ስራ ልቃወም ነው የመጣሁት ማለት ነው። በዚህ አጋጣሚ የሀገሬ ልጆች ልጁን እንግዲህ ብዙ ሰው ሊረዳ ይፈልጋልና እባካችሁን የሚኖርበትን የምታውቁ ካላችሁ፣ በእርግጥ በሕይወት ይኑርም አይኑርም የሚታወቅ ነገር የለም። ምክንያቱም አነጋገራቸው በጣም ያስፈራሉ። የሚያወሩት እንዳልኳቸው ኦሮሞኛ ቋንቋ ነው። ወላሂ በበቀደም አንድ ቪዲዮ አካፍያችሁ ነበረ። እዚህ ዱባይ ውስጥ አንድ ወንድማችን ማለት ነው መንገድ ላይ ወድቆ እንደዚያ ሲሰቃይ እነዚያ ፍቅር የሆኑ የኦሮሞ ልጆች እቅፍ አድርገው ወላሂ ቪዲዮን እያየው ነበረ። ራሳቸው አቅፎ ነበር ወስደው ሕክምና ያስገቡት ማለት ነው። በእርግጥ ኦሮሞኛ ቋንቋ የተናገረው ሁሉ ኦሮሞ ነው ላችሁ አልችልም፣ ግን እነዚያ የሚያወሩት በኦሮሞኛ ቋንቋ ነው። ምላችሁ ፈልጌ ነው። Comment ላይ ድሮስ ከኦሮሞ ምን ይጠበቃል እያሉ ሲኮመንቱ ስላየው ነው። የሀገሬ ልጆች ኦሮሞ፣ አማራ፣ ትግሬ፣ ሙስሊም፣ ክርስቲያን ስለሆነ አይደለም። ሁሉም ሰው እንዳፈጣጠሩ ይለያያል። ወላሂ ከዘርና ከሃይማኖት ጋር ሁሉንም ነገር አታያይዙት ማለት ነው። እና ብቻ የሰሩት ነገር ሲያደርጉት የነበረው ነገር በጣም ነው እና የሚያስጠላው። እባካችሁን ይሄን ወንድማችን የምታውቁ ያለበትን በህይወት ካለ በጣም ብዙ ሰው ሊረዳው ይፈልጋል። እንዲሁም ደግሞ ጉዳዩም ደግሞ ወደ ኤምባሲ ደርሶ እነሱም ደግሞ ጥፋተኞቹም የእጃቸው እንዲያገኙ እንተባበር ማለት እፈልጋለሁ።